እንኳን ወደ ገብረ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳል። እናንተ አንድ like አንድ subscribe ቀላል ሊሆን ይችላል፣ ለእኔ ግን ስለሚያበረታታኝና ይህን ቪዲዮ viral ስለሚያወጣው subscribe እና like አድርጋችሁ እንዲጀምሩት እያልኩኝ ዛሬ ስለ ቴሌግራም full course የማሳያችሁ ይሆናል ማለት ነው። Basic የሚባሉትን ቴሌግራም ላይ ያሳያችኋለሁ። እንዴት አድርገን folder create እንደምናደርግ፣ የሚጠቅሙንን የማይጠቅሙንን እንዴት አድርገን እነዛን ሙሉ መረጃዎች የምሰጣችሁ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ እንዲጀምሩ እያልኩኝ ቀጥታ ወደ ቪዲዮ ማለፍ ይሆናል። እንግዲህ እዚህ አንዳንድ ጊዜ folder እንዴት ነው create የምናደርገው፣ እንዴት ነው float ማድረግ ወይም ደግሞ መጀመሪያ ላይ እንዲመጣ አንዳንድ ጊዜ ወደዚህ hide ሊሆን ይችላል፣ በተለይ ስልካችን ላይ ስንጠቀምና ይሄንን ማንሸራተት እንችላለን። ያዝ አድርገን drag አድርገን ለምሳሌ ይሄኛውን ወደዚህ drag ማድረግ እንችላለን። እነዚህን folder ኦች እንዴት ነው create የምናደርጋቸው የሚለውን የማሳያችሁ ይሆናል ማለት ነው። እዚች ላይ ሶስት ነጠብጣቧ ላይ በስልክም በሁሉም ተመሳሳይ ነው። ወደ setting እንገባለን ማለት ነው። Setting ከገባችሁ በኋላ እዚህ ጋር folder የሚላለው folder ላይ ትሄዱና እንደምትመለከቱት እነዚህ folder ኦች delete ማድረግ ትችላላችሁ። ከዛ create folder የሚላለ እዚህ ጋር folder ኡን create ታደርጋላችሁ። ለምሳሌ እኔ እዚህ ጋር social በለው፣ ስለ social media የሚያወራ social አልኩት። እዚህ ጋር social media ሊሆን ይችላል። Create አልኩት። እንደምትመለከቱት እዚህ ጋር social media ዎችን መጀመሪያ add chat ይለኛል። ቢያንስ at least የሆነ group እንትን እላለሁ ማለት ነው። ከዛ እዚህ ጋር ለምሳሌ ከ contact ሊሆን ይችላል፣ ከ group ሊሆን ይችላል፣ ከቻናል ሊሆን ይችላል። ምን አድርጋለሁ ማለት ነው፣ አስገባለሁ ማለት ነው። ለምሳሌ ከ contact ከፈለገኝ እዚህ ጋር contact ከ contact ሊሆን ይችላል ወይ ደግሞ ከቻናል ሊሆን ይችላል። እዚህ ጋር አስገባለሁ ማለት ነው። እዚህ ጋር እነዚህን አስገብቼ ምንድነው የምንለው save እላለሁ ማለት ነው። ወይም ደግሞ እነዚህን ከተውኳቸው ወደ ታች ወርዳለሁ ማለት ነው። እነዚህ ወርድና የምፈልጋቸው ማለት ነው። ለምሳሌ እነዚህ ሊሆን ይችላሉ። Add እላለሁ ማለት ነው። አሁን አንድ ስላደረኩበት save እላለሁ ማለት ነው። ከዛ እንደምትመለከቱት አሁን create እለዋለሁ በ at least አንድ one ማለት ነው። እንደምትመለከቱት social የሚለው እዚህ ጋር create ሆኖልኛል ማለት ነው። እዚህ ጋር የምትመጡ እንደምትመለከቱት social የሚል እዚህ ቦታ ላይ እናገኛለን ማለት ነው። Social የሚል folder አለው። እንደምትመለከቱት ይሄ ያለው social media ዎች ከሆኑ አጠቃላይ ልክ እዚህ ላይ የምንፈልገውን ያህል መጨመር እንችላለን። ሌላው እዚህ ጋር የምናየው ስለ contact እዚህ ጋር ለምሳሌ አንዳንድ ጊዜ ብዙ ልጆች ስንደውል ስልካችን አይሰራልንም፣ ቴሌግራም መደወል አይችልም፣ ወደ ሌላ ሰው ምናምን የሚለውትን እነሱን አሳያችኋለሁ። አሁንም ወደ setting ውስጥ እንገባለን። እዚህ ጋር setting እንላለን። እንገባና እዚህ ጋር የማሳያችሁ ይሆናል ማለት ነው። እሱ ምንድነው ከ privacy ጋር የተያያዘ ማለት ነው። Privacy setting ጋር የተያያዘ ነው ማለት ነው። እሱ ጋርም እሱንም በደንብ እንትን እንላለን ማለት ነው። እንደምትመለከቱት privacy and security የሚለውን እዚህ ጋር ገብተን በደንብ ማየት እንችላለን ማለት ነው። እንደምትመለከቱት two step verification on ማድረግ አለባችሁ። ቴሌግራማችሁን hack እንዳትደረጉ ይህንን two step verification on መሆን አለበት። እዚህ ጋር click ብታደርጉት እንደምትመለከቱት hint ሁላ ብሎ ያመጣል። እኔ ይህንን two step verification መጠቀም አለባችሁ። ሌላው እዚህ ጋር contact ጋር በተያያዘ ነው። እንደምትመለከቱት privacy ብሎ ነው እዚህ ጋር ያሉ ናቸው። እንግዲህ phone number ማን ነው ማየት ያለበት፣ my contact ይላል። Last seen and online የሚለውን nobody ከፈለጋችሁ nobody ማለት ትችላላችሁ። ወይም ደግሞ ጓደኞቻችሁ እናንተ መግባታቸውን እንዳው ከፈለጋችሁ ደግሞ my contact ማለት ትችላላችሁ። እዚህ ጋር አማራጮች ስላሉ ማለት ነው። በዚህ አማራጭ መጠቀም ትችላላችሁ ማለት ነው። ሌላው profile በተመለከተም እዚህ ጋር profile ኣችሁ ማን ነው የሚያየው፣ bio ኣችሁን ማን ያየው፣ everybody ማለት ትችላላችሁ። ወይም ደግሞ bio ኣችሁን my contact ማለት ትችላላችሁ። Bio ኣችሁን የሚያየው እዚህ ጋር bio አጠቃላይ ያላችሁ ማለት ነው። Birth date፣ my contact፣ እዚህ ጋር ያሉትን forward message እንደምትመለከቱት እንደዚህ እያለ እነዚህን ያመጣላችኋል። አሁን እዚህ ጋር call ነው። Call ማን ይደውልላችሁ nobody ካላችሁት እዚህ ጋር ስለዚህ ወደ እናንተ ሰው ሲደውል አይሰራም ማለት ነው። ስለዚህ ይህንን privacy ያችሁን ምን ማለት አለባችሁ ማለት ነው። Everybody ላይ ወይም ደግሞ my contact ላይ ማድረግ አለባችሁ ማለት ነው እንዲሰራላችሁ። ይህንን ብዙ ልጆች ያው ጠይቃችሁ ይችላላችሁ ነው። እዚህ ጋር ከነዚህ voice message እና ይሄኛው እንኳ ምንድን ናቸው በ premium የምናገኛቸው ናቸው ማለት ነው። ይህን እዚህ ጋር የግድ ታስተካክላላችሁ ማለት ነው። ይሄ local passcode ም ማስቀመጥ ትችላላችሁ። ምክንያቱም የእናንተን ቴሌግራም ያገኘው direct access እንዳያደረገው ከፈለጋችሁ እዚህ ጋር የራሳችሁን password ማስገባት ትችላላችሁ ማለት ነው። እዚህ ጋር enter የመጀመሪያው ካላችሁ ሁለተኛው re-enter አድርጋችሁ መግባት ትችላላችሁ ማለት ነው። አራት ቁጥሮችን ወይም ደግሞ ቁጥሮች ነው የሚፈቅድላችሁ፣ አስገብታችሁ መጠቀም ትችላላችሁ ማለት ነው። ማንኛውም የሚያገኘው ሰው የእናንተን ቴሌግራም ስልካችሁን on ከሆነ ምናልባት ለሰው ሰጥታችሁ እንዳይጠቀሙ ለማድረግ ማለት ነው። ሌላው እዚሁ ጋር የምናየው የእናንተን ቴሌግራም ምናልባት hack አድርጎ የገባ ሰው ካለ device የሚል አለ። Device እንግዲህ እንደምትመለከቱት active device የሚል አለ። ወደ ስምንት section ኖች የገቡ አሉ። እንደምትመለከቱት የእናንተ ያልሆነ ካለ እዚህ ጋር ምን ታደርጋላችሁ ማለት ነው? Terminate ትላላችሁ ማለት ነው። Terminate ብላችሁ ማስወጣት ይኖርባችኋል። ምናልባት እንደምትመለከቱት እነዚህ ያሉ አሁን የምጠቀምበት የኮምፒውተር አለ። ሌሎቹ ግን እነዚህ የኔ ካልሆኑ ለምሳሌ ሳምሰንግ፣ ይሄ የምጠቀምበት ሳምሰንግ ነው። ከዚህ ውጭ ከሆነ ግን ምን ማድረግ አለብኝ ማለት ነው? እዚህ ጋር ለምሳሌ በዚህ PC የማልጠቀም ከሆነ ምን አደርጋለሁ? እዚህ ላይ ጫን፣ ይሄኛውን አንዴ ጫንና ማለት ነው ምን አደርገዋለሁ ማለት ነው? Terminate አደርገዋለሁ ማለት ነው። Terminate አደርጋለሁ ማለት ነው። እንደምትመለከቱት terminate session ብዬ terminate አደርጋለሁ ማለት ነው። ልክ በዚህ መልኩ ከስልካችሁ ላይ ማስወጣት ትችላላችሁ ማለት ነው። ሌላው እዚህ ጋ ነው። እዚህ ጋ ደግሞ ቴሌግራም ብዙ ጊዜ ስትጠቀሙ ለአንድ አመት አታረጉም እና ብዙዎቻችሁ expired እያደረገባችሁ ቶሎ ቴሌግራማችሁ terminate ይላችኋል። ና ምክንያቱም ቶሎ ቶሎ ካልገባችሁ የዚህ ጋ እንትኖች አሉት፣ year አሉት። Year ኦቹን እዚህ ጋር ማየት እንችላለን። ለምሳሌ one week ካላችሁ ቶሎ expired ያደርጋል በዛ ውስጥ ካልገባችሁ ማለት ነው። የአንድ ወር አለ፣ የ3 ወር አለ፣ የ6 ወር አለ። ስለዚህ ማድረግ ያለባችሁ አንድ አመት ነው። እስከ አንድ አመት ቢያንስ if you don't come online from specific session at least once within this period ይላችኋል። It will be terminated ይደረጋል እንትናችሁና ይሄንን መጠንቀቅ ይኖርባችኋል ማለት ነው። One year ላይ መሆን ይኖርበታል ማለት ነው። እዚህ privacy setting ውስጥ ገብታችሁ የምታገኙት ነው። እንደምትመለከቱት ወደታች ወረድ ስትሉ ይኸው terminate old session የሚለው እዚህ ጋር terminate ይሆንባችኋል ማለት ነው። ስለዚህ ይህንን መጠንቀቅ ይኖርባችኋል። One year ላይ መሆን፣ ቴሌግራማችሁ one year ላይ መሆኑን check ማድረግ ይኖርባችኋል ማለት ነው። ይህንን በደንብ ማስተዋል ይኖርባችኋል ማለት ነው። ሌላው እንግዲህ ቴሌግራም ጋር በተያያዘ ቴሌግራም ሌሎችም section ኖች አሉት። Chat folder እንግዲህ advanced አይተናል። ሌላው language ጋር በተያያዘ ነው። Language ጋር በተያያዘ show translate button on ካረግን ይሄኛው automatically ከአማርኛ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አማርኛ translate የምናደርግበትን እንመጠቀም እንችላለን ማለት ነው። ይሄኛውን on ማድረግ ይኖርባችኋል ማለት ነው። On አድርጋችሁ ትጠቀማላችሁ። ይሄኛው translate entire chat የሚለውን ደግሞ ለመጠቀም ይሄ በምንድን ነው? በ premium ነው። እንደምትመለከቱት በክፍያ ነው። ይሄኛውን ማግኘት አንችልም። ስለዚህ የላይኛዋን on አድርገን መጠቀም እንችላለን ማለት ነው። ይሄን መጠቀም ትችላላችሁ ማለት ነው። ሌላው እዚህ ጋር ቴሌግራም ጋር እንግዲህ secret chat create ማድረግ ትችላላችሁ። ይህንን ማየት እንችላለን ማለት ነው። Edit profile ኣችሁን እዚህ ጋር edit account፣ ሌላ account እንደገና ደግሞ እንዴት መጨመር እንደምንችል አሳያችኋለሁ። እዚህ ጋር እንደምትመለከቱት account add፣ ሌላ account add ማድረግ ብትፈልጉ እዚህ ጋር ነው add account የምትሉት ማለት ነው። እዚህ ጋር add ብላችሁ ሌላ account ሁለት ሶስት account መጠቀም ትችላላችሁ። እንደምትመለከቱት ይሄ ነክታችሁ መግባት ትችላላችሁ ማለት ነው። ሌላው group መፍጠር ነው። Group ለመፍጠር እዚህ ጋር new group ብላችሁ new group የሚል አለ። እዚህ ጋር እንግዲህ እንደምትመለከቱት የ group ስም ሰጣችሁ next እያላችሁ group create ማድረግ ማለት ነው። በዚህ አይነት group መፍጠር ትችላላችሁ ማለት ነው። Group ለመፍጠር እዚሁ ላይ ገብታችሁ እዚህ ላይ ነው ማለት ነው። New group ለመፍጠር በቻናል ደረጃ እንደምትመለከቱት እነዚህ ደግሞ ቻናል ናቸው። እነዚህ ይሄ group ነው። ይሄ ደግሞ ቻናል ይባላል። ይሄም channel create የምናደርገው description አስቀምጠንለት ይሄኛው ደግሞ subscribe ሊደረግ የሚችል ነው እንጂ ሰዎች ይሄኛው group ነው። ይሄኛው ማንኛውም እናንተ ብቻ ናችሁ። ሌሎቹ እዚህ ላይ መጻፍ አይችሉም። ይሄን create ብናደርግ ማለት ነው። እዚህ ጋር ስም ለምሳሌ እንደዚህ እንደዚህ ልበለውና እዚህ ጋር description optional ነው። እዚህ ጋር create ባደረገው ማለት ነው። Create ብል እንደምትመለከቱት leave private ይላችኋል። Public አድርጋችሁ እንደምትመለከቱት እዚህ ጋር link እንትን ይላችኋል። Link ም የሆነ የሆነ ነገር አድርጋችሁ ማለት ነው። እንደምትመለከቱት እዚህ ጋር ከዛ save ብለው አሁን ምን ይሆናል ማለት ነው። ይሄኛው create ይደረጋል ማለት ነው። At least one እንትን ፈቀድልኝ እያለኝ ነው። ከዚህ ዝም ብዬ አንድ contact ላርግለት እና ለምሳሌ ይሄን add ላርግለት፣ ከዛ add ብለው ከዛ ቀጥታ ይገባል ማለት ነው። ጂጂ subscriber ይሄኛው ምንድነው? አሁን channel ኡ create ሆኗል።
Subscription ነው የሚሆነው ማለት ነው። ሌላው subscriber ነው የሚለው እንደምትመለከቱት። ያኛው group ከሆነ ግን to subscriber ይላል። በ subscription ደረጃ ነው የሚሆነው ማለት ነው። ይሄኛው ቻናል ይባላል ማለት ነው። ይሄኛውም በግልጽ ማየት ይገባችኋል ማለት ነው። ይሄኛውንም መልሳችሁ delete ማድረግ ትችላላችሁ። ይሄኛውን delete ማድረግ ትችላላችሁ። ይሄኛውን የፈጠራችሁትን ማለት ነው። GGH ነው። GHH ብላችሁ እስከ ላይ የፈጠራችሁትን ማለት ነው። GGH GGHH ነው። ይሄ ነው። ይሄኛውን delete ማድረግ ትችላላችሁ ማለት ነው። Delete ማድረግ ትችላላችሁ። Clear history አድርጋችሁ ቻናሉን delete ማድረግ ትችላላችሁ ማለት ነው። ሌላው ቻናል እንግዲህ create ማድረግ አይተናል ማለት ነው። Add ሌላ ስልክ መጨመር፣ እንግዲህ create wallet ደግሞ wallet ያው ባለፈው ያሳየኋችሁ ስለሆነ wallet ም create ለማድረግ ምንድን ነው እዚህ ጋ wallet ብለን መጻፍ እንችላለን። እዚህ ጋ wallet ብለን ጽፈን ይሄኛውን add ማድረግ ነው። እዚህ ጋር እንደምትመለከቱት ይሄን ወደዚህ ስንገባ እዚህ ጋር ወደዚህ ያመጣናል። ከዛ open ብለን የምንከፍተው ይሆናል ማለት ነው። Open ብለን መክፈት እንችላለን እዚህ ጋር ማለት ነው። እዚህ open ብለን ወደ wallet ኣችን ይወስደናል ማለት ነው። እዚህ ጋር open ብለን ቀጥታ ወደ wallet ያመጣናል ማለት ነው። Wallet create እንደምናል I agree, I understand የሚላለው እሱን ተጭነን መግባት እንችላለን ማለት ነው። በዚህ አይነት way የምንጨርስ ይሆናል ማለት ነው። ይህንን እዛው እንትን ልመልሰውና ያን ያህል connection poor ስለሆነ ነው። ሌላው ቴሌግራም እንግዲህ በ folder እንዴት እንደምናስቀምጥ አይተናል። ሌላው የተፈጠሩትንም edit ማድረግ እንችላለን። ከታች በኩል ላይ edit አለ። እያንዳንዱን ለምሳሌ ይሄን edit ማድረግ ብፈልግ እዚህ ጋር edit አደርጋለሁ ማለት ነው። እንዴት አድርገን እያንዳንዱን edit ማድረግ እንችላለን። ሁሉንም እዚህ ያሉትን edit ማድረግ እንችላለን፣ folder ኦቹ ማለት ነው። ሁሉንም folder ኦች edit ማድረግ እንችላለን ማለት ነው። በዚህ መልኩ ማድረግ እንችላለን። ሌላው ቴሌግራም ላይ እንግዲህ ትልቁ message ስንልክ እዚህ ጋር ብዙ ነገሮች የሚያማርጡ እንላለን። እዚህ ጋር ስናደርግበት እዚህ ጋር እንደምትመለከቱት create poll የሚል አለ። Create poll ማለት እናንተ የሆነ ነገር ጥያቄ መጠየቅ ከፈለጋችሁ create poll ማለት ትችላላችሁ። Create poll አድርጋችሁ document መላክ ስትፈልጉ፣ ፎቶ፣ ቪዲዮ መላክ ስትፈልጉ እዚህ ጋር ያለውን ትመርጣላችሁ። እንደምትመለከቱት create poll የሚባለው poll እዚህ ጋር መፍጠር ትችላላችሁ። ለምሳሌ multiple answer ያለው ሊሆን ይችላል። እዚህ ጋር ጥያቄዎቹን ማስገባት ነው ማለት ነው። Create poll የሚፈጠረው እንደዚህ ነው። Quiz ሊሆን ይችላል፣ mode ሊሆን ይችላል። ይህን እንደዚህ ብላችሁ እዚህ ጋር ያሉትን quiz mode ከሆነ እዚህ ጋር ጥያቄዎች አሉ። እዚህ ጥያቄ ይሆናል። እዚህ ጋር ደግሞ poll የሚደረጉት ይሆናሉ። እዚህ ጋር enter enter እያላችሁ ነው። እዚህ ጋር ለምሳሌ የሆነ ነገር አልኩት። ከዛ ሌላ አሁንም ይፈጥርልኛል ማለት ነው። አሁንም እንደዚህ እንደዚህ ብዬ ከዛ ሰዎቹ እነዚህን tick tick ነው የሚያደርጉት ማለት ነው። እዚህን tick tick እያደረጉ መልስ ይሰጣሉ ማለት ነው። በዚህ መልኩ quiz mode ማድረግ እንችላለን። ጥያቄዎችን ጠይቀን እዚህ ለምሳሌ የሆነ ጥያቄ አለ ብንል እንደዚህ እንደዚህ የሆነ ጥያቄ ነው። ከዛ እነሱ ምን ይላሉ? መልስ ይሰጣሉ ማለት ነው። እዚህ ጋር ከፈለግን A B ማለት እንችላለን። A ምናምን B ምናምን እዚህ ጋር ማለት ነው። B ብለን አሁንም B ብለን B የሆነ ነገር ልንል እንችላለን። B የሆነ መልስ ነው። በቃ እዚህ ጋር እነሱ ምን ያደርጋሉ? B ይላሉ፣ A ይላሉ ማለት ነው። ያንን ጥያቄም በዚህ ማስተናገድ እንችላለን ማለት ነው። እዚህ poll creation ማድረግ እንችላለን ጥያቄዎችን ማለት ነው። ተመሳሳይ የሆኑ vote ኦች ይኖራሉ። Vote ማስመረጥ ብንፈልግ እነዚህን እዚህ ጋር ያሉትን እንምላለን። Vote ም ከፈለግን ከዛ create እንለዋለን። Create ይሆናል ማለት ነው። ልክ በዚህ መልኩ ማድረግ እንችላለን ማለት ነው። ሌላው እዚሁ ጋር እንደምትመለከቱት wallet create አለ። ከ document የምንልክ ከሆነ ደግሞ ወደ PC ያችን ያመጣናል ማለት ነው። ከ document ኣችን ላይ እዚሁ ፋይሎችን መላክ እንችላለን ማለት ነው። እንደምትመለከቱት ፋይል ቀጥታ እዚሁ ላይ ሆነ መላክ እንችላለን። ሌላው video and photo ነው። አሁንም እዚህ ጋር ቪዲዮ እና ፎቶ አለበት አካባቢ ያስፈልገና ያስመርጠናል። ከዛ ቀጥታ ወደዛ አስገባለሁ፣ እልካለሁ ማለት ነው። እንደዚህ ያሉት። ከዛ እዚህ ደግሞ emoji ከፈለግን ደግሞ emoji ዎችን በዚህ ሙሉ ያስመርጠናል ማለት ነው። እዚህ ጋር ደግሞ emoji ዎችን አይነታቸውን እዚህ ጋር ራሱ ወደ ጎን እያሳለፈን መምረጥ እንችላለን ማለት ነው። ይሄን ይመስላል። እዚህ ጋር ደግሞ የምንጽፍበት type የምናደርግበት ነው። እነዚህን በትክክል እዚህ ጋር sticker ኦችን መምረጥ የምንችልባቸው way ኦች ናቸው ማለት ነው። ሌላው እንግዲህ ቴሌግራም ላይ basic የሚባሉት እነዚህ ናቸው። ሌላው እንግዲህ ከአንዱ ቴሌግራም call የምናደርግበት contact እነዚህን ያየናቸው ናቸው። ሌላው እንግዲህ ቴሌግራም በቅርቡ ያመጣቸው premium የሚባሉ አሉ። እነዚህ premium ናቸው።
ቴሌግራም ቢዝነስ የራሱ አለው። እነዚህ gift ማዘጋጀት ነው። ለምሳሌ ለ contact ኣችሁ እንዴት አድርጋችሁ gift ማዘጋጀት እንደምችሉ እዚህ ጋር gift ን ታዘጋጃላችሁ፣ የሆነ ገዝታችሁ ማለት ነው። ያንን gift ከዛ contact ኦቻችሁን select አድርጋችሁ ለነዚህ ከዛ እዚህ ጋርም ነው proceed ብላችሁ ለነዚህ gift ማዘጋጀትና መላክ የምችሉበት ነው ማለት ነው። ይሄ እንግዲህ በክፍያ የምናገኛቸው ናቸው እነዚህ ማለት ነው። እነዚህ ሶስቱም በክፍያ የምናገኛቸው ናቸው ማለት ነው። ብዙም እኛ ጋር አይሰሩም ለማለት ይቻላል ማለት ነው። እና battery and animation የሚል አለ። እዚህ ጋርም ይሄኛውን በተመለከተ እዚህ ጋር ያሉ እንትኖች አሉ። እነዚህንም እንጠቀምባቸውም ያና power saving option ናቸው። እነዚህንም off off እያደረግን የምንጠቀም፣ ለምሳሌ ባትሪያችን እንደ ለምሳሌ animate ሲያደርጉ ስልካችን እንዳይጨርሱት እነዚህንም off እያደረግን፣ save power on low battery ይላል። እነዚህን ባትሪያችን low ሲሆን እነዚህ በርተው እንትን እንዳይሉ off እና on እያደረግን የምንጠቀምባቸው ናቸው ማለት ነው። አጠቃላይ ይህን ይመስላል። በ comment section ላይ ይሄ ቢሰራልን የምትሉትን ጠቁሙኝ፣ አስቀምጡልኝ። ላዘጋጅላችሁ ዝግጁ ነኝ። ስለመጣችሁና ይህንን ቪዲዮ subscribe አድርጋችሁ ስለጀመራችሁ አመሰግናለሁ። መልካም ጊዜ።